طلع البدر علينا من ثنيات.
ورحمة الله وبركاته. بسم الله، الحمد لله على إحسانه، حمدا على ما أنعم، وشكرا على ما أهدى وأسدى، وأصلي وأسلم على نبي الهدى وعلى آله وصحبه ومن اهتدى. إخوتي الكرام، أحبائي الكرام، እንዴት ናችሁ? ሰላም ናችሁ? እንዴት ነው ረመዳኑ? እንዴት ይዟችኋል? የረመዳኑ ነሻጥ እንዴት ነው? ዝግጅቱ እንዴት ነው? ባለፈው የተወሰነ ነገር ተነጋግረን ነበር። ረመዳንን አስመልክቶ ስለ ዝግጅት ብዙ ነገር ብለናል። ዋና ዋና የሆኑ የዝግጅት ነገሮች እንደ ልቦና ዝግጅት፣ የባህሪ ዝግጅት፣ የተቅዋ ዝግጅት የመሳሰሉትን ተነጋግረን ነበር። ባለፈው ደርሳችን ላይ፣ ትምህርታችን ላይ ወደ ስድስት ነገሮችን ዝግጅት እንድናደርግ ተነጋግረን ነበር። ዛሬ ደግሞ ወደ ስራው እንመጣበት ነው ኢንሻአላህ። ስራው ዋናው እንግዲህ ስራው ነው። በእርግጥ ስራው እስካሁን ተጀምሯል። ምክንያቱም ረመዳን ሳምንት ሆነው déjà already። ስለዚህ አሁን ማለት አሁን የሚጠበቅብን ነገር ምንድን ነው? ከዚች በኋላም ቢሆን ያሉትን ቀናቶች እንግዲህ አንዱ ሳምንት ተኩል ማለት 3 ሳምንታቶች ነው የሚቀረው። በእነዚህ በ3 ሳምንታቶች ውስጥ ምን አይነት ስራዎችን መስራት አለብን? መጀመሪያ ከዛ በፊት ግን ረመዳን ሰባት ስራዎች አሉት ብያችሁ ነበር። በእርግጥ ብዙ ስራዎች ናቸው። በዋነኝነት ግን የሚጠቀሱ ሰባት ስራዎች አሉ ብለን ነበረ። ከሰባቱ ስራዎች ዛሬ አራቱን ኢንሻአላህ እንማራለን ማለት ነው። አራት ስራዎቹን አጠር ባለመልኩ ለማቅረብ ሞክራለሁ። የቀሩትን ሶስቶች ደግሞ ኢንሻአላህ በሚቀጥለው ደርሳችን ላይ እናያለን ማለት ነው። طيب፣ የመጀመሪያው እንግዲህ ረመዳን ሲገባ ሰው ወይም በጭንቅላታችን ላይ እንዳለ ሁሌ የሚልብን ነገርና የሚመጣብን ነገር ምንድን ነው? ቁርአን፣ ኪታቡላህ። لأنه الله سبحانه وتعالى በቁርአኑ ላይ شهر رمضان الذي أنزل فيه القرآن ብሎ አላህ سبحانه وتعالى ስለጠቀሰ شهر رمضان ረመዳን أنزل فيه القرآن፣ ይህ ወር እኮ ረመዳን የወረደበት ወር ነው። ስለዚህ ረመዳን የቁርአን ወር ስለሆነ ወሩም ማለፍ ያለበት በዚሁ በቁርአን ነው። ወሩ ማለፍ ያለበት በሙሰልሰል በፊልም በማየት ሳይሆን ወሩ ማለፍ ያለበት ቁርአንን በማንበብ ነው። ይህ ወር ቢያንስ ቢያንስ በዚህ ወር እንኳን ሌሎቹን ነገሮች በሙሉ እርግፍ አድርገን ትተን ፊልሙንም ሙሰልሰሉንም እግር ኳሱንም የምንከታተላቸውን ነገሮች በሙሉ ትተን ወደ ቁርአን መክተም ያለብን ነው። ምክንያቱም ሰሓበቶች ሪድዋኑላሂ ዐለይሂም ተፈሩጋቸው ሙሉ ለሙሉ ጊዜያቸው መስዋዕትነት የሚከፍሉት ለቁርአን ነበር በዚህ ወር ላይ። አንዳንዶቹ እንዳውም ከሰለፎቻችን እንደነ ኢማሙ ማሊክ ሲያስተምሩ የነበረውን በመስጂድ ነበዊ ላይ ያለውን ያቋርጡ ነበረ። እዚህ ደረጃ ነው እንግዲህ ቁርአን ወሩ የቁርአን ነውና የመጀመሪያ የምንሰጠው ነገር ምንድን ነው? ቁርአን። ቁርአን እንደው በሌላም ጊዜ እንኳን በረመዳን አይደለም በሌላም ጊዜ አብሮ ሊኖር በየጊዜው ከጎናችን ሊኖር የሚገባ ነው። ቁርአን እኮ ያ ጀማዓ እስኪ አስቡት፣ አንድ page እኮ አንብበን አንድ page አንብበን እስከ 5000 አጀር የምናገኝበት ነው። አንድ ጁዝ ቀርተን ወደ 100,000 አጀር የምናገኝበት ነው። 30ውን ጁዝ ካኸተምን ደግሞ ከ3 ሚሊዮን በላይ የሚሆኑ አጀሮች የምንሰበስብበት ነው። ይህ እንግዲህ በ normal ኡ ቀን ነው፣ በ10 ተባዝቶ። በረመዳን ደግሞ ምን ያህል እንደሚባዛ አስቡት። ስለዚህ ረመዳን ላይ የሚቀራውን ቁርአን አስቡት ያ ጀማዓ። ስለዚህ ይህ ነው ማለፍ የያዘ ይህ ነው። አንድ ሰው አላኸተመ ማለት ስንት ሚሊዮኖችን አጅር እያጣ ነው ማለት ነው። እስኪ ስንት ሚሊዮን ብር እንከስራለን ብንባል እንቅልፍ ይወስደናል። ይህ ነው እንግዲህ አሁን እኮ ትልቁ ነገር ምንድን ነው? የእኛ የሐሰናትን ጥቅምና ዋጋዋን ስላላየናት አልተረዳነውም። መቼ ነው የምንረዳው? አላህ ፊት ስብሓነሁ ወተዓላ እሱ ፊት ቆመን አንዲት ሐሰናት ጥራን አንሳን፣ ግልጽ ነው። በዛ ሰዓት ላይ በምንጨናነቅበት ሰዓት ላይ ወላሂ ዱንያ ላይ ያለን ንብረቶች በሙሉ አውጥተናቸው ያችን ሐሰና ባገኘን ስንል እንመኛለን። እና ኢኽወቲ፣ ረመዳን ትልቅ እድል ነው። ቁርአን ደግሞ ትልቅ መጠቀሚያ ነው። በረመዳን በዚህ ረመዳን ላይ ቁርአን ቀራን ማለት ትልቅ ነገሮችን ትልቅ አጅር እየሰበሰብን ነው። ራሳችንን የምናደንበት እድል እየከፈትን ነው ማለት ነው። በእርግጥ አንዳንድ ሰዎች ምን ይላሉ? እኔ ቁርአን አላኸተምኩም፣ ቁርአን አላኸተምኩም፣ ስለዚህ ምን ማድረግ እችላለሁ ይላሉ። ያ ጀማዓ፣ ቁርአን አንድ ጁዝ እንኳን የቀራ ሰው ደጋግሞ 30 ጊዜ ቢቀራው ምናልባት እነዛ 30 ጁዝ የሚያኸትሙት ወይም 30ውን ጁዝ የሚያኸትሙት ቁርአን ሙሉን የሚያኸትሙትን አጅር ሊያገኝ የሚችል። ምክንያቱም الحسنة بعشر أمثالها ነው። አልአሊፍ አሊፍ በአሊፍ ሐሰና አለው፣ በላም ሐሰና፣ በሚም ሐሰና፣ በእያንዳንዷ ሐርፍ ሐሰና አለው። ስለዚህ አንድ ጁዝ ቀራ ማለት 30 ጊዜ ያው 30 ጁዝ እንዳከተመ አጅሩን ሊሰበስብ ይችላል በቀራቸው ሐርፍ ልክ ማለት ነው። ስለዚህ እኽወቲ ልንጠቀም ይገባል ማለት ነው በዚህ ወር ላይ። ይህ ቁርአን ኑር ነው። ረሱል ሰለላሁ ዐለይሂ ወሰለም አባደርን ሲመክሩት عليك بالقرآن فإنه لك نور في الأرض وذخر في السماء። ሱብሓነላህ፣ ቁርአን እኮ ማለት አደራህን ቁርአንን አደራህን አሉት። በ normal ኡ ቀን ነው። ربما በረመዳን ይሆናል፣ ግን የተናገረው ረመዳን እዚህ ላይ አልጠቀሰም። عليك بالقرآن፣ በቁርአን ላይ አደራህን። ከዛም فإنه نور لك في الأرض፣ በምድር ላይ ብርሃን ነው። የልባችን ብርሃን ነው። የልባችን መገለጫ ነው። ልባችን ይገልጽልናል። ሁለተኛ وذخر لك في السماء፣ በሰማይ ደግሞ መወደሻህና መጠሪያ መመወሻ ነው። አስቡት፣ ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ መጡና ኡበይን ምን አሉት? ኡበይ ብኑ ከዕብን መጡና አላሁ ስብሓነሁ ወተዓላ أمرني أن أقرأ عليك፣ አንተ ላይ እንድቀራ አዘዘኝ አላህ። ከዛ በኋላ በጣም ደስ አለው። أسماني الله يا رسول الله ሰለም፣ አላህ እኔን ጠርቶ፣ نعم سماك باسمك፣ አዎ በስምህ ጠርቶ ኡበይ ላይ። ሱብሓነላህ፣ በጣም ደስ አለው፣ አለቀሰ ኡበይ። ይህ ማለት ምንድን ነው? አላሁ ስብሓነሁ ወተዓላ ይጠራናል፣ ያወድሰናል። ወዘከረሁም ላሁ ፊመን ዒንደህ፣ የሚያወድሰን ደግሞ ከተራ ሰዎች ጋር እንዳይመስላችሁ፣ ከነዛ መላኢከቶች ጋር አላሁ ስብሓነሁ ወተዓላ ያወድሰናል፣ ያነሳናል። ከዚህ በላይ ምን ፈድል አለ? እና ይሄ ነው። ስለዚህ ቁርአን ልንሻማበት የሚገባ ወር ነው ማለት ነው። አንዳንዶች ደግሞ ምን ይላሉ? ቁርአንን ማዕናውን ስለማላውቀው ስለዚህ ምንም አልጠቀምበትም ብቀራም ይላሉ። ይህ ሸይጣን ከሚያመጣቸው ማሰናከያዎች ነው። ግን ቁርአንን ሐታ ማዕናውን ባያቅ ሰውየው ከቀራ አጅር አለው። ይህን ስል ግን ማዕናውን ማወቅ ግዴታ አይደለም ማለት አይደለም። ማዕናውን ማወቅ አለበት እያንዳንዱ ሙስሊም። ማዕናውን ካላወቀ እኮ የቁርአን ለዛ የለውም። የቁርአን ጣዕሙን እኮ አያጣጥምም። በአጅር ብቻ ይሳተፋል እንጂ በመለወጥ ደረጃ ሰውየው ሊለውጠው የሚችለው ማዕናው ሲገባው ነው። ስለዚህ ቁርአንን ለመቅራትና ሒፍዝ ተፍሲሩን ለመማር እያንዳንዱ ሰው ጥረት ማድረግ አለበት። ከዚህ በላይ ሸረፍና ክብር የለም። ለምንሮጥላቸው ዱንያ ላይ በሙሉ በላጭ እኮ ነው። ስለዚህ ቁርአንን መቅራት መቻልና ትርጉሙን መረዳት ከዚህ በላይ ለእኛ አስፈላጊ የሆነ ነገር የለም። ምክንያቱም ከወረደልን ነገር ትልቁ ከቁርአን በላይ ያለን ነገር የለም ስጦታ። እሱን መረዳት ካልቻልን ከዚህ በላይ ጉድለት ምን አለ? ከዚህ በላይ መስነፍ ምን አለ? ለስንት ነገሮች ደፋ ቀና ስንል ቁርአንን መረዳት ያቅተናል። ግን ያም ቢሆን አሁን ማዕናውን አላወቅንም ብለን ግን ከቁርአን ከመቅራት መዘናጋት የለብንም። በቀራነው ያክል አጅር ይከፈለናል። ግን የበለጠ ልቦናችን ውስጥ ቁርአን ሰርጾ እንዲገባ ትርጉሙን መማር ይኖርብናል። ጠይብ፣ እንግዲህ ቁርአን ብዙ ፈድል አለው፣ ብዙ ነገሮች አሉት። ስለ ቁርአን ብዙ ነገር ልል አልችልም፣ ምክንያቱም ካለን አኳያ ሰዓት አኳያ ማለት ነው። ስለዚህ ቁርአንን ይሄ ወራችን ላይ አንድ ጊዜ ማክተም የቻለ አንድ፣ ሁለት፣ ሶስት፣ አራት፣ አምስት የቻለውን ያህል 60 ኸትማ እኮ 60 ጊዜ የሚያኸትሙ በዚህ ወሩ 60 ጊዜ የሚያኸትሙ ነበሩ። 30 ጊዜ ሲያኸትሙ የነበሩ ነበሩ። ስለዚህ እኛም ከነሱ ውስጥ የተወሰነ ድርሻ ሊኖረን ይገባል፣ ተጠቃሚዎች ልንሆን ይገባል። እንግዲህ ከቁርአን በመቀጠል ሌላው በረመዳን ላይ ከምናበዛቸው ነገሮች ዚክር ነው። ዚክሩላህ፣ አላህ ስብሓነሁ ወተዓላን ማስታወስ። ዚክሩላህ ማለት ምን ማለት ነው? አላህን ማስታወስ ማለት እኮ ቀላል ነገር አይደለም። ፈድሉን ብናውቀው ኖሮ 24 ሰዓት ሙሉ እሱ ነበር ማስታወስ። አላህ ስብሓነሁ ወተዓላ ምን ይላል? ፈዝኩሩኒ አዝኩርኩም፣ ፈዝኩሩኒ እንደ ቀላል አስታውሱኝ አስታውሳችኋለሁ፣ አስታውሳችኋለሁ። ማን ነው የሚያስታውሰን? የሚያስታውሰን አላሁ ስብሓነሁ ወተዓላ ነው የሚያስታውሰን።
አላሁ ስብሓነሁ ወተዓላ ከማን ጋር የሚያስታውሰን? ከመላኢከቶች ጋር። ስለዚህ ፈዝኩሩኒ አዝኩርኩም። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ስለ ዚክር አስመልክተው ሲናገሩ ምን አሉ? ሱብሓነላህ። እስኪ አዳምጧችን ሐዲስ። አላ ኡኽቢሩኩም ቢኸይሪ አዕማሊኩም፣ ከስራችሁ ሁሉ ምርጥና በላጩን ስራ ልንገራችሁ። ወአዝካሃ ዐንደ መሊኪኩም፣ ንጉሳችሁ ጋር አላሁ ስብሓነሁ ወተዓላ ጋር ጥርት ያለችና ከፍ የምታደርጋችሁ ልንገራችሁ። ወአርፈዒሃ ሊደረጃቲኩም፣ አላሁ ስብሓነሁ ወተዓላ ጋር ደግሞ ለደረጃችሁን ደግሞ ከፍ የምታደርግላችሁን ስራ ልንገራችሁ። በዛም አልቆሙ። ወኸይሩ ለኩም ሚን ኢንፋቅ الذهب والفضة أو ومن إنفاق الذهب والورق፣ ወርቅና ብር ሰደቃ ከማውጣት የበለጠ አጅር ያለው ነገር ልንገራችሁ። በዛም አልቆም ረሱል ሰለላሁ ዐለይሂ ወሰለም ኸይሩን ሚን አን ተልቀው ዐዱወኩም፣ ጠላቶቻችሁን አግኝታችሁ በጠላቶቻችሁ ላይ የተዋጋችሁ እየተፋለማችሁ እያለ ፈተድሪቡ አዕናቀሁም ፈየድሪቡ አዕናቀኩም፣ አንገታችሁን እየመታችኋል እናንተም አንገታችሁን እየመታችኋል። በዚህ አይነት ሁኔታ ላይ እንግዲህ ከዚህ በላይ መስዋዕትነት መክፈል የለም። ከዚህ ሁሉ ከጠላት ጋርም ከመፋለም አንገትም ከማስቆረጥ በላይ የሚያስገኝ አጅር ልንገራችሁ አሉ። ነዓም ያ ረሱላላህ ሲሉ ዚክሩላህ፣ አላህን ማስታወስ አሉ። ስለዚህ አላህን ማስታወስ እንግዲህ ትልቅ ፈድል አለው ማለት ነው። ዚክሩላህ መጀመሪያ ምንድን ነው? ብዙ ነገር እኮ አይደለም ያ ጀማዓ፣ ከባድ ነገር እኮ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ሲገልጹት ምንድን ነው ያሉት? ከሊመታኒ خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن سبحان الله وبحمده سبحان الله العظيم። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? በምላስ ላይ ቀላል፣ በሚዛን ከባድ፣ አላህ ጋር የተወደደች ሱብሓነላህ ወቢሐምዲሂ ሱብሓነላህ አልዓዚም። ስለዚህ ሱብሓነላህ ወቢሐምዲሂ ሱብሓነላህ አልዓዚም ከዚህ እንግዲህ በምላስ ላይ ቀላል። ይህም በማንኛውም ቦታ መኪና ሰውየው መኪናው እየነዳ እያሽከረከረ ሊያደርገው የሚችል ነገር ነው። እንደዚሁም በማንኛውም ሁኔታ ላይ ሊያደርገው የሚችል ሁኔታ ነው። ስራዋን እየሰራች ሰራተኛዋም፣ ጽዳት ሰራተኛዋም፣ ሁሉም በየፊናቸውና በየፊልዳቸው ሰዎች ወረፋ ሲጠብቁ ሊጠቀሙበት ይችላሉ። ሰው መጠበቅ አሁን በጣም የሚያስቀይም ነገር ነውና ሰዎች ሰውን እየጠበቀ በዛ ሰዓት ላይ በቀጠሮ ሰዓት ላይ በዛ ሰዓት ላይ ሊያደርግ የሚችለው ነገር ነው። ስለዚህ ሱብሃነላህ ዚክር የሚባለው በጣም ቀላል ነገር ነው። አጅሩና ግን ፈድሉ ሱብሃነላህ፣ ላኢላሃ ኢለላህ፣ ሸጀረ ፊል ጀና፣ ሱብሃነላህ። እስኪ ምን ምን ናቸው ዚክሮች? እስኪ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ። እነዚህ ነገሮች ናቸው። ሱብሃነላህ እንግዲህ እነዚህ ናቸው። ሰላት ዐለ ነቢይም አለ፣ አላሁመ ሰሊ ዐላ ነቢይና ሙሐመድ። እነዚህ ካል በረመዳን ላይ እንግዲህ በዚህ ሰዓታችን የምታልፍባት እንትን የለችም። አላሁም የውመል ቂያማ አላህ ፊት ስንቆምም መጀመሪያ የምናዝነውና የምንጸጸተው ቢኖር በእነዚህ ባለፉን ጊዜያቶች ባልተጠቀምንባቸው ነገሮች ነው ማለት ነው። ስለዚህ አደራ የምላችሁ ዚክር ምላሳችን ጋር ሊጠፋ አይገባም። አላህ ስብሓነሁ ወተዓላ እንዲያስታውሰን በስም የጠራ ከፈለጋችሁ በዚህ በረመዳን ላይ በተለይ ዚክር ዋና ዋና ስራችን እንዲሆን እኽወቴ። አዎ እንዳይረዝምባችሁ በሶስተኛው ወደ ዱዓ እንመጣለን። ዱዓ እንግዲህ መሳሪያ ነው። ትልቁ የሙእሚኖች መሳሪያ ዱዓ ነው። ዱዓ ለሁሉ ነገራችን መስተካከያ ሰበብ የሚሆን በደረጃ ዑለማዎች ሲያስቀምጡት አንደኛ ከላይ እንግዲህ እንደነገርኳችሁ ቁርአን፣ ከዛ ዚክር፣ ከዛ ቁርአን ሰማን ነው ዱዓ ነው የሚያስቀምጡት። ይህ ዱዓ ከተሟላና በተሳካ መልኩ ካደረግነው፣ የተወሰኑ ነገሮችን ተቆጥበን የተወሰኑችን አሟልተን ካደረግነው ዱዓ ሙስተጃብ ነው። ጠይብ ዱዓ አንደኛ ምንድነው የምንጠነቀቃቸው? ምንድነው የምናደርጋቸው? ከምንጠነቀቃቸው ነገሮች አንደኛ ዱዓ ላይ ምን ማድረግ አለብን? ልባችን ሕዱር አልቀልብ መኖር አለበት። ልባችን መገኘት አለበት። ልባችን ባልተገኘበት ሁኔታ የምናደርገው ዱዓ ሙስተጃብ አይደለምና፣ ስለዚህ ልባችን ከልባችን ሆነን ዱዓ ማድረግ አለብን። ለምን ረሱል ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ላይ ምን ይላሉ? ሐዲሱ ሐሰነሁ አልአልባኒ ትርሚዚ ያወሩት ነውና ኢነላሃ ላ የቅበሉ ዱዓአን ሚን ቀልቢ ላሂ፣ ከተዘናጋ ልብ አላህ ስብሓነሁ ወተዓላ ዱዓን አይቀበልም። ስለዚህ ዱዓ ልብ ሕዱር መገኘት አለበት፣ ልብ መገኘት አለበት። ሙቂኑን ቢልኢጃባ መሆን አለበት። ሙቂኑን ቢልኢጃባ፣ ሙቂኑን ቢልኢጃባ ማለት ሙስተጃብ መሆኑን እርግጠኛ የቂን ሊኖረው ይገባል። እንደዚሁም ደግሞ በሶስተኛ ደረጃ ደግሞ ምን ሊያደርግ ይገባል? ሙቂኑን ቢልኢጃባ እንደገና ደግሞ ልቡን ማስገኘት፣ እንደዚሁም ሙቂኑን ቢልኢጃባ የቂን ሊኖረው ይገባል። ከዛ በኋላ ደግሞ ተዓዲ ሊኖረው አይገባም። ድንበር ያለፈ ሊሆን አይገባም። ለምን? አላህ ስብሓነሁ ወተዓላን በምንለምን ጊዜ ሙሊሕ ሆነን እሱን ፈርተን በኹፍያ በተደሩዕ፣ ኡድዑ ረበኩም ተደሩዓን ወኹፍያ እንዳለው በተደሩዕ በመተናነስ ነው አላህን በምንለምነው ጊዜ። አንዳንድ ሰዎች እየጮሁ እንደፈለጉ ድንበር እያለፉ የሚለምኑ አሉ። ከነዛ መጠንቀቅ አለብን። ከዛ በኋላ ደግሞ መቸኮል የለብንም። إن الله يقبل توبة عبد ما لم يعجل። አላህ ስብሓነሁ ወተዓላ إن الله يقبل دعاء عبد يستجاب دعاء عبد ما لم يستعجل ما لم يعجل። እስካልቸኮለ ድረስ አላህ ስብሓነሁ ወተዓላ ዱዓውን ይቀበለዋል። ስለዚህ መቸኮል የለብንም። ምንድነው መቸኮል ማለት? ረሱል ሰለላሁ ዐለይሂ ወሰለም ሲል دعوت الله دعوت الله አላህም ለመንኩት ለመንኩት فلم يستجب لي አልተቀበለኝም። የዚህ አይነቱን ዱዓ አላህ ስብሓነሁ ወተዓላ አይቀበልም። ስለዚህ መሰናክል አድርጓል። እንደዚሁም ምግቡን ማስተካከል አለበት። ከሐላል ነገር መብላት አለበት። ሐራም እየበላ ዱዓ የሚያደርገው ረሱል ሰለላሁ ዐለይሂ ወሰለም فأنى يستجاب له እንዴት ይቀበለዋል አሉ የዚህ አይነቱን ዱዓ ማለት ነው። ስለዚህ ዱዓ መስፈርቱን አሟልቶ ከተደረገ ከሶስት አንዱን ያገኛል። አንደኛ يعجل له في الدنيا፣ ዱንያ ላይ ዙ ቶሎ ይሰጠዋል። ሁለተኛ أو يدخر له في الآخرة፣ አኺራ ላይ ያቆይለትና ያኔ እንደው ሐሰናት በሐሰናት አላህ ያግረቀር ይሞላዋል ሰውየውን። እንደው ምን ነው ያኔ ያረኳቸው ዱዓዎች በሙሉ ምን ነው ተሰሚነት ባላገኙና ለዚህ ጊዜ በመጡልኝ እስከሚል ድረስ ማለት ነው። እንደዚሁም ደግሞ ሶስተኛው ዱዓ፣ ሶስተኛው ደግሞ የዱዓ እንትን فيصرف عنه البلاء بمثله፣ ልክ ባረገው ዱዓ ልክ በላ ያነሳለታል ወይም መዓቱን ያነሳለታል፣ ጭንቀቱን ያነሳለታል። ስለዚህ እነዚህ ነገሮች፣ እነዚህ ሶስት ነገሮችን ያገኛል ማንኛውም ሰው ዱዓ ካደረገ ማለት ነው። እና አራት ነበር ያልኩት፣ ግን ከሰዓት አኳያ ኢንሻአላህ ሶስቱን ብቻ ነው የምንጠቅሰው። በዚህ በዱዓ ላይ ልንበረታ ይገባል። በዱዓ ላይ ያለንን የሌለንን ጊዜያችንን በሙሉ እሱን በመለመን ደግሞ በዚህ ላይ ዱዓ በምናደርግ ጊዜ ምንም ልንሳቀቅ አይገባም። ከባድም ነገር እንጠይቅ፣ ትልቅም ትንሽም እንትን ያለ ነገር ምንም ችግር የለውም። ለምን አይሻ ረዲየላሁ ዐንሃ ምን ብላለች? ረዲየላሁ ዐንሃ አይሻ اسألوا الله ولو حتى ولو كان شسع፣ شسع ማለት ጫማሽ እንኳን ቢቆረጥብን በእያንዳንዱ ነገር ነው አላህ። ነቢዩላህ ሙሳም ዓለይሂ ሰላም አንድ ጊዜ ምን አሉ? يعرض علي አንዳንድ ጉዳዮች يعرض علي حاجات الدنيا አሉት አላህ ስብሓነሁ ወተዓላ፣ ያው በእስራኤልያት በተዘገበው የዱንያ ሓጃቶች ይመጡብኛል አሉ እኔ ላይ። ከዛ በኋላ فأخاف أن أستحي أن أسألك، يعني فأستحي أن أسألك፣ አንተን እንዳልጠይቅህ እፈራለሁ፣ ሐያ ይይዘኛል አሉ። ከዛ አላህ ስብሓነሁ ወተዓላ ጠይቅ يا موسى اسأل ولو ملح عجينك፣ እንደው ሐታ የምታቦካው ዱቄት አለ አይደል? የእሱ ጨው እንኳን ቢጎል ጠይቅ። وعلف حمارك፣ የአህያህን ቀለብ ሳይቀር ጠይቀኝ። ስለዚህ እኛ አላህ ስብሓነሁ ወተዓላ ከመጠየቅ መቦዘን የለብንም። አላሁ إنه አላህ ስብሓነሁ ወተዓላ إنه إذا لم يسأل العبد ربه إنه አላህ ስብሓነሁ ወተዓላ فيغضب الله سبحانه وتعالى إذا لم يسأل العبد ربه፣ አላህ ስብሓነሁ ወተዓላ ባሪያው ካልጠየቀው አላህ ስብሓነሁ ወተዓላ ይቆጣል። ስለዚህ ባለመጠየቃችን አላህ ይቆጣል። በመጠየቃችን ትንሽም ትልቁም ደግሞ አላህ ከፍ ያደርገናል። ስለዚህ አላህን ተናንሶ ከሚጠይቁት አላህ ያድርገን። በዚህ በረመዳን ላይ እነዚህን ሶስት ነገሮች አሁን የነገርኳችሁ፣ አራተኛው እንግዲህ በሚቀጥለው ደርስ ላይ አካተዋለሁ ሰዓት እጥረት አኳያ ኢንሻአላህ። እነዚህን ሶስት ነገሮች እስኪ ቁርአንን፣ ዱዓን፣ ዚክርንና ዱዓን እንበርታ እላለሁኝ።
هذا وصلى الله وسلم على نبينا محمد والسلام عليكم።